ጤና ይስጥልን የቻናላችን ቤተሰቦች፣ ውድ የሳባ ኢትዮ ቲዩብ ቤተሰቦች፣ መተናል መተናል። ዛሬ ደግሞ የማታውቋትን እህቴን ይዤ መጥቻለሁ። ሶስት ሴቶች ነን ብያቸው አይደለ? ያው መሲ፣ እኔ፣ ቤቲ ማለት ነው። እና ቤቲ ማለት ይቺ ነች ማለት ነው። ራሷንም ታስተዋውቀናለች ማለት ነው። እና እስከዛሬ እና የቪዲዮ እንስራ እያልን ስታስጠብቀን የነበረች ምናምን ነገር እሷ ናት እንግዲህ ማለት ነው። እና ቤቲ ትባላለች። እስኪ ራስሽን አስተዋውቂልን። አይዞሽ ተናገሪ።
ሰላም ጤና ይስጥልኝ።
ቆይ፣ በነገራችን ላይ ትናንት የቤት ስራ ሰጥቼ ነበር አይደለ? ማን ነው ትልቅ ብለን ያገኛችሁ ልጆች አላችሁ። በነገራችን ላይ መልሱን ያገኛችሁት ልጆች አላችሁ፣ የምትሸለሙ ልጆች አላችሁ። እንግዲህ ተናግረናል። ከኔ አሁን ቤቲን ዛሬ ገና ነው ያወቃችኋት፣ ወይ ደግሞ ገና ዛሬ ነው ያያችኋት። ቤቲ ለመጀመሪያ ጊዜ ነው እኛ ጋር ስትቀርብ ማለት ነው። ቀርባ አታውቅም። ይሄ የመጀመሪያው ጊዜ ነው። መሲን ታውቋታላችሁ፣ እኔንስ ታውቁኛላችሁ። እና እኔ፣ ቤቲ፣ መሲ፣ ዴቭ እና ማክቤል ማለት ነው። ከሶስታችን፣ I mean ከአምስታችን፣ አምስት ልጆች ነን አይደለ? ከአምስታችን ማን ነው ትልቅ ብለን አቅርበን ነበር ለእናንተ ማለት ነው። እና እንግዲህ ያወቃችሁም አላችሁ፣ ያላወቃችሁም አላችሁ። አንዳንዶቹ ደግሞ ጭራሽ አስቃችሁናል በጣም ማለት ነው። ጭራሽ አስቃችሁናል። እስኪ ደግሞ አምስታችንም መንፈስ ቅዱስ ይቁጠረንና አምስታችንም ቀርበን ደግሞ ከኛ ከሁሉም በቅደም ተከተል ያወቀ ማለት ነው። ቀጥታ ስርጭት ገብተን ቀጥታ ስርጭት እንገባለን። ከአምስታችንም ማን መጀመሪያ፣ ማን ሁለተኛ፣ ማን ሶስተኛ፣ ማን አራተኛ፣ ማን አምስተኛ እንደሆነ በቀጥታ ስርጭት በትክክል የጻፈልን እዛው ላይ የምንሸልመውን ገንዘብ እናገራለን። እዛው ላይ ማለት ነው። ስንት ብር እንደምንሸልምም እንናገራለን ማለት ነው። ያነ ሰው ገንዘቡን ለራሱ ማድረግ ከፈለገም ለራሱ ያድርግ፣ ለሰው የሚረዳን ከሆነም ደግሞ ያው ይረዳል ማለት ነው። እሱ የራሱ ምርጫ ነው። እኛ ግን እንሰጣለን ገንዘቡን ማለት ነው። ስለዚህ እንግዲህ የማታውቋት እህቴ ቤቲ ማለት እቺ ነች። አብዛኛው ሰው ይመሳሰላሉ ይሏቸዋል ቤቲና መሲን ማለት ነው። እንደውም መንታ ያደርጓቸዋል። ግን እንዴት አልኩ። አንደኛ ቤቲ ትንሽ ቀላ ትላለች፣ መሲ ትንሽ ጠቆር ትላለች። ሁለተኛ ደግሞ ያው በነገራችን ላይ የዚህ በፊትም ተናግሬያለሁ፣ አሟት ጸበል የነበረችው እህቴ ቤቲ ይቺ ናት። እግዚአብሔር ይመስገን ለእሱ የሚሳነው የለምና ውልቅልቅ አድርጋ አሁን ዛሬ ምንም ነገር እድሜ ለፈጣሪና አያማትም ማለት ነው። እና ያው ትንሽ ከሳ ብላለች እንደምታዩት 5 ወር ጸበል ስለቆየች ነው የከሳች እንጂ ጉንጫም ነበረች። እንዲያውም ጉንጫም ነው የምንላት፣ በጣም ወፍራም ነበረች ከሁላችንም ማለት ነው። ግን እንደው እንኳን ቀጠንኩ እያለች ነው። ለማንኛውም እንግዲህ ራሷን ታስተዋውቀናለች ቤቲ። እስከ ዛሬም ትንሽ ስራ አላት ምናምን ብያችሁ ነበረና እሱን ተውትና ለማንኛውም እስኪ ራሷን ታስተዋውቃለች ቤቲ ማለት ነው። ለምን እስከ ዛሬ ጠፋሽ እንዴ? ሁላቸውንም ስናቅ አንቺን አናቅሽም። እንዴት እስከ ዛሬ ድረስ ማናት ቤቲ እያልን እኛ እስካሁን ድረስ እንጨነቅ ምን አረግንሽ? ትቀጣለች። በነገራችን ላይ መቀጣት አለባት እና ራሷን ታስተዋውቃለች ቤቲ።
ሰላም የሳባ ቤተሰቦች፣ የሳባት ነኝ ቤቲ እባላለሁ። በስደት ያላችሁ ወገኖቻችን በሙሉ እናንተም ለሀገራችሁ መሬት ያብቃችሁ፣ እኛም ጸሎት እናደርግላችኋለን። በሰላም ያግባችሁ። እንወዳችኋለን።
አዎ እንወዳችኋለን። እንግዲህ ሰላም ለሀገራችን መሬት ያብቃችሁ። በስደት ያላችሁ ኢትዮጵያውያን፣ በአረብ ሀገር ያላችሁ፣ የጨነቃችሁ፣ የጠበባችሁ፣ ይችን ቀን የምትናፍቁ በሙሉ እናንተም ከቤተሰቦቻችሁ ጋር ልክ እንደኛ ሆናችሁ በደስታ እንድትኖሩ እኛም ጸሎት እናደርጋለን ማለት ነው። ለፈጣሪ የሚሳነው ነገር የለምና ያው ነገሩ ሁሉ ቢዘገይም ግን ጊዜው ሲደርስ እሱ መቼ እንደሆነ ያውቀዋል እና መቼም አይሞላም፣ ሁሉ ነገር አይሞላም። አውቀን ካልተውነው በስተቀር የሚሞላ ነገር የለም። በመጀመሪያ ደረጃ በሀገር ውስጥም በሀገር ውጭም ያላችሁ የቻናላችን ቤተሰቦች በሙሉ ስለምትሰጡን ድጋፍ፣ ስላላችሁ support፣ በጣም ስለምትወዱን እኛም ከልብ እንወዳችኋለን። በጣም በጣም ከልብ ማለት ነው። እናመሰግናለን፣ እናመሰግናለን፣ እናመሰግናለን ከልብ ከልብ። Father ና mother ም በነገራችን ላይ በጣም እናመሰግናለን ብለዋል ማለት ነው። ስለዚህ ሰላም ለሀገራችን መሬት ያብቃችሁ። ሁላችሁም የጨነቃችሁ በሙሉ እኛም ጸሎት እናደርግላችኋለን። አይዟችሁ ልጆች ተብላችኋል ማለት ነው። ስለዚህ ያው ምርቃታቸውን አድርሻለሁ ማለት ነው። እና ያው እስከ ዛሬ ስታስቸግረን የነበረችው እህታችን ቤቲ እሷ ናት ማለት ነው። እና ማን ትንሽ ማን ትልቅ የሚለውን የቤት ስራ ስለሰጠነ አሁን አንናገርም ማለት ነው። ዛሬ በቀጥታ ስርጭት እንቀርባለን። የዛን ጊዜ ግን ያው እናንተም ታርፋላችሁ ማለት ነው። ምክንያቱም ያወቃችሁ ታውቃችኋል። ምንም ቢሆን ግን ለምሳሌ እኔ ሳላስበው አንድ ፈተና ልደፍን እችላለሁ፣ ሳላቀው ማለት ነው። ልክ እንደዛም እናንተም በግምትም ወይም ደግሞ በ guess of course አላዋለዳችሁም አታውቁም። ግን እኔ physically በነገራችን ላይ የሰው ልጅ እንደዚህ physically ማየት አላቅም። እኔ እንኳን ስከሳ ከስተሻል ሲሉኝ እኔ ከስቻለሁ እንዴ እላለሁ። ሰው ካልነገረኝ አላቀውም። ስወፍር እንኳን ሰው ካልነገረኝ አላቀውም ማለት ነው። Even የሰው ልጅ ፊቱ ሲከሳ ሲወፍር አያውቅም፣ እኔ አላቅም። ስለዚህ physically ሰውን መገመት በጣም አልችልም። በጣም በጣም የወረድኩ ነኝ በዚህ እንትን ማለት ነው። Physically እንዲህ ሰውን አይቼ መገመት አልችልም። ማነው ትልቅ ነው ማነው ትንሽ ነው የሚለውን physically አይቼ መገመት አልችልም። አንዳንድ ሰዎች ግን በጣም ጎበዞች ናቸው። እንደዚህ physically ሰውን አይተው መገመት ይችላሉ ማለት ነው። Okay፣ አሁን ደግሞ እንግዲህ ወደ መሲ እንሄዳለን። ያው መሲ ታውቋታላችሁ፣ በባለፈው ባለሙያ እያላችሁ እንግዲህ ከእድሜዋ የበለጠ ባለሙያ ናት እና እጅሽ ይባረክ እደጊ ተመንደጊ ብላችኋታል። አዎ መሲ በጣም ባለሙያ ናት። በነገራችን ላይ ያው እንግዲህ እሷ ናት የቤቱ ማገር ማለት ነው። በእርግጥ እኔም አግዛቸዋለሁ፣ ግን እሷ ናት የቤቱ ማገር ማለት ነው። እሷ ለሚለው እሱ ሌላ ጊዜ በሰፊው የምንወያይበት ይሆናል ማለት ነው። እና እስኪ ቤቲ መሲ ሰላም በያቸው። በይ በይ መሳቅ ትችያለሽ፣ ችግር የለም።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንዴት ናችሁ? ተናፍቃችኋል። ሰላም ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ደህና ናችሁ? ስራ፣ ህይወት፣ ጤና እንዴት ነው? በስደት ላይ ያላችሁ ሁላችሁም ኢትዮጵያውያን በሙሉ ሁላችሁም ለሀገራችሁ መሬት ያብቃችሁ። እኛም ጸሎት እናደርግላችኋለን።
በነገራችን ላይ እንግዲህ ያው በእርግጥ በቻናሌ ባይሆንም በቻናሌ አልተናገርኩም፣ አዋቃለሁ። ምንም አይነት post አላደረኩም። ግን በ group ኪዳነ ምሕረት group ነበረን እና በኪዳነ ምሕረት group ያው እህቴን አሟት እንደነበረና ጸሎት እንዲያደርጉ እንትን ብለን ነበረ። እናንተም ያው ጸሎት ያደረጋችሁልን የተጨነቃችሁ በሙሉ ሁላችሁም እንግዲህ እንኳን ደስ አላችሁ እላለሁ። ምክንያቱም የእናንተም ጸሎትና ድዋ ነው እንግዲህ እህቴ ከ5 ወር በኋላ እንደዚህ በቃ ምን እንደምል አላቅም፣ ብቻ በጣም ደስ ብሎናል ማለት ነው። እኔም ለሀገሬ መሬት አብቅቶኝ እሷም ደግሞ በዚህ መልኩ እና እጅግ በጣም ደስ ይላል ማለት ነው። እጅግ በጣም ደስ ብሎናል። በጣም እንወዳችኋለን፣ በጣም እናከብራችኋለን። ከኛ ጋር ስትጨነቁ፣ እኛ ጋር ስታስቡ፣ ሁላችሁም በጸሎታችሁም በድዋችሁም የነበረ አብራችሁን የነበራችሁ ውድ ኢትዮጵያውያን እንግዲህ ያው የሰው ልጅ ውለታ መክፈል አይችልም አይደለ? እኛ በአካል የምናውቃችሁ ተከታዮችም በአካል የማናውቃችሁ ተከታዮቻችንም ሁላችሁንም በቃ የእውነት እንደየ ሃይማኖታችሁ ፈጣሪ ሀሳባችሁ ሞልቶላችሁ እናንተም ለሀገራችሁ መሬት በቅታችሁ ከዘመዶቻችሁ ጋር፣ ቤተሰቦቻችሁ ጋር፣ እናት አባቶቻችሁ፣ ወንድሞቻችሁ ጋር፣ ከጎረቤት ከአክስት አጎት ጋር በጣም በደስታ የምታሳልፉ ያድርጋችሁ። በቃ ይሄንን ነው የምመኘው ማለት ነው። የእውነት ለእናንተ በጣም መልካሞች ናችሁ። በጣም እጅግ በጣም መልካም ተከታዮች ነው ያሉኝ። እኔ እንጃ የእናንተ ነገር በጣም ነው እንትን የሚለኝ ማለት ነው። በጣም እንወዳችኋለን፣ በጣም እናከብራችኋለን። እናንተ እንደምትወዱን እኛም ደግሞ በእጥፍ ነው የምንወዳችሁ ማለት ነው። በጣም ነው የምናከብራችሁ፣ በጣም ነው የምንወዳችሁ ሁላችንም ማለት ነው። እስኪ አንዳንድ ነገር ትናንት በለቀቅነው ቪዲዮ ያው በቅደም ተከተል አስቀምጡ ማን ትልቅ ማን ትንሽ እንደሆነ ብለን እንትን ብለን አይደለ? እስኪ የተወሰነ ነኝ። አንደኛ ያላየናት እህትሽ ብላችኋል። ያው ቤቲ ናት። አሁን ቀረብ በይ ወደዚህ፣ እሷ ነች ማለት ነው። እንግዲህ ያልታየችው እህቴ እሷ ነች። ሶስት ሴቶች ነና እኔ ቤቲና መሴ ማለት ነው፣ ሶስት ሴት። ሁለተኛ አንቺ ብላችሁኛል። ሶስተኛ ዳዊት፣ አራተኛ ማክቤል፣ አምስተኛ መሲ። ኧረ በለው። እሺ አንዷ እህታችን ደግሞ ወላሂ ማን ነው ልክ እንደ ሳባ ከሀገሩ ገብቶ እናት አባቱ እህት ወንድሞቹ ጋር እንደዚህ አብሮ መጫወት መሳቅ አብሮ መብላት መጠጣት የናፈቀው እስኪ ሳትዋሹ ትላለች። ወደ ብዙ like ተሰጥቷታል። እንዲሁም ደግሞ ከታች መልሰውላታል ማለት ነው። አንደኛ ሳባ፣ ሁለተኛ ቤቲ፣ ሶስተኛ ዳዊት፣ አራተኛ መሲ፣ አምስተኛ ማክቤል ብላለች። ቃል ዩቱብ፣ ቃል ዩቱብ ማለት ነው። እስኪ ትንሽ ነካ ነካ እናድርገው ብለን ነው በዛው። በጣም ወይኔ ወንድሞች ሲያምሩ ፈጣሪ ይጠብቅልሽ፣ ከሚዲያ አፍቃሪዎች ፈጣሪ ይጠብቅልሽ ብላችሁኛል። አሜን አሜን። መሻላህ አቤት ስታምሩ ወይኔ ታስቀናላችሁ ይላሉ። እናመሰግናለን እናመሰግናለን። ራህመት መቼ ነው የገባሽ? እንኳን መቼ ነው የገባሽ? እንኳን በሰላም ወደ ሀገርሽ አበቃሽ፣ ቤተሰቦችሽ ጋር እንኳን በሰላም ተገናኘሽ ይላል። ያው እንግዲህ ከአንድ ሳምንት በላይ ሆኖኛል አይደለ? 12 ቀን ሆነኝ። 13 12 ቀን፣ አንድ 13 12 ቀን ሆኖኛል ወደ አገሬ ከገባው ማለት ነው።
ቀይ ልብስ የለበሰውን እኔ ወድጀዋለሁ ትላለች። እንግዲህ እዚህ እየበላ አለና ፈገግ እያለ ነው። እወደዋለሁ ስለተባለ ፈገግ እያለ ነው። እዚህ ምሳ እየበላ ነው። አመሰግናለሁ በል እንጂ እዛ ሆነ ቢሆን አመሰግናለሁ በላት።
አመሰግናለሁ።
እሺ፣ አንደኛ ሳባ፣ ሁለተኛ ቤቲ፣ ሶስተኛ ዳዊት፣ አራተኛ መሲ፣ አምስተኛ ማክቤል እሙቲው። ትንሹ ግን የኔ ትንሽ ወንድም አይነት ነው። ማንን ይላል? አንደኛ ቤቲ፣ ሁለተኛ ሳባ፣ ሶስተኛ መሲ፣ አራተኛ ዳዊት፣ አምስተኛ ማክቤል። በግምት ነው። Okay ይላል። እሺ እውነት ነው። ለሱ ምን ይሳነዋል? አንደኛ ሳባ፣ ሁለተኛ ቤቲ፣ ሶስተኛ ዳዊት፣ አራተኛ መሲ፣ አምስተኛ ማክቤል ይላል። ኧረ እንዴት ነው? ቀጣይ ባልሽን፣ ቀጣይ ባልሽን የኔም ባል፣ ቀጣይ ባሌ። ታላቁ ወንድምሽ ሙሉ ዓለም ዘፋኙን ይመስላል። ያም እኮ ይመሳሰላሉ። ያም አፋራም ነው ትለኛለች። ሙሉ ዓለም ይሄ ታሞ የነበረው መሰለኝ አይደለ? የቆንጆ ድምጽ ያለው ይመሳሰላል። ኧረ አይመሳሰልም። እኔ እንጃ። ሰማሽ የምትለውን መሲ፣ ኧረ እናቴ ወንድሜ ቆንጆ ነው እያለች ነው። ማርያምን ደስ ስትሉ እኛም ለዚህ ቀን ያብቃን ይላል። አይ እንትን ብዬዋለሁ። አዎ። እሺ፣ ፋጡማ ነኝ የወለየዋ የእናቴ ምርኮኛ። ይቺ ልጅ በጣም active ነች። በጣም በጣም active ነች። ሳባዩ ታድለሽ ወንድሞችሽ ጋር ስታምሩ ደግሞ መሻአላህ ብላለች። እናመሰግናለን የኔ ውድ። ፋጡማ ነኝ ወለየዋ የእናቴ ምርኮኛ። በጣም active ነች። በጣም ሰውን support ታደርጋለች እና በጣም ጎበዝ ልጅ ነች። በነገራችን ላይ እንወድሻለን የኔ ቆንጆ እህታችን እንወድሻለን። እሺ፣ አንድ comment ያሳቀኛል። ሳባየው ዴቭ የኔ ነው ለማንም አታሳይብኝ፣ የኔ ጌታ ሲያምር፣ በዛ ላይ ረጋ ያለ ነው። ረጅም እድሜና ጤና ይስጥህ ለቤተሰቦችህም ተብሏል። እናመሰግናለን። እንግዲህ እኛንም ያጠቃልላል። ቤተሰብ ነን፣ ቤተሰብ ነን፣ እኛንም ያጠቃልላል። እኔ ልንገርሽ፣ አንደኛ ቤቲ፣ ሁለተኛ ሳባ፣ ሶስተኛ ዴቭ፣ አራተኛ ማክ፣ አምስተኛ መሲ ይላል። ስታምሩ አስቀናችሁ፣ እናመሰግናለን። ውይ ደስ ስትሉ ለዚህ ቀን ያውቃል። ብቻ በጣም ብዙ comment አለ፣ ተነቦ አይዘለቅም። አይናፋሩ ልጅ ልስጥሽ ልስጥህ በይልኝ ማክ፣ አይናፋሩ ልጅ ልጄን ልስጥህ በይልኝ ማክ ይባላል። ማግባት ትፈልጋለህ? ለነገሩ ሚስት ፈልጉልኝ ሲል አልነበረ? ትናንት እኮ ሚስት ፈልጉልኝ ሲል ነበረ። እና ታገባለህ? አ? እየበላው ነው ልብላበት ይለኛል። እሺ በቃ የቀረችው እህትሽ የመጀመሪያ ልጅ ነች ይላል። እንግዲህ እስኪ እናያለን። በቀጥታ ስርጭት እንግዲህ አለ ውድድር ማለት ነው። ስታምር ውድድድ ይላል። እናመሰግናለን። ኮሮናው ተሻለሽ ወይ? አዎ ተሽሎኛል። ገና ሳልገባ ወደ ኢትዮጵያ ሳልገባ እኮ ነው የተሻለኝ ማለት ነው። እሺ ግን ቤቲና መሲ ይመሳሰላሉ? ቤቲና መሲ ይመሳሰላሉ? አዎ ይመሳሰላሉ ይላሉ። በተለይ አባቴ ይመሳሰላሉ። እኔ እንኳን አንዳንድ ጊዜ አለያቸውም ይላል። እንዴ እንዴት አይመሳሰሉም አልኩ። እኔ ደግሞ መሲ አባቷን ትመስላለች። በነገራችን ላይ ትንሽ ማክም ይመሳሰላል፣ ከአባቱ ጋር ይመሳሰላል ትንሽ ማለት ነው። እኔ እንጃ እንግዲህ ይመሳሰላሉ ይሏቸዋል። እኔ እንግዲህ ምናልባት ከማን ጋር መሳሰል፣ ምናልባት ከዲብ ጋር መሳሰል ከሆነ ዳዊት ጋር እሺ፣ አሳጥራችሁ አትጥሩ ዳዊት በሉት ብላችሁናል። እናመሰግናለን። እሺ ዳዊት፣ ካሁን በኋላ ዴቭ ብዬ አልጠራም፣ ዳዊት እለዋለሁ ማለት ነው። እና ዳዊት ታጥሮ አይጠራም ወይም ደግሞ ታጥሮ አይነበብም ብላችሁናል። እናመሰግናለን። ስለዚህ ካሁን በኋላ ሁላችንም ሳናሳጥር ዳዊት ብለን እንጠራለን። እና ያው ሳባ ታውቋታላችሁ፣ ትሰማለች እና እኔ እሰማችኋለሁ። ስለዚህ አይደለም መልካም ነገር እኔ መልካም ነው ብዬ አስቤም አይ ይሄን መልካም አይደለም ካላችሁኝ ብዛት ካላችሁ ያንን ቢሆን እቀበላለሁ ለእናንተ ስል ማለት ነው። እና ቤቲና መሲ ይመሳሰላሉ ወይ? አብዛኞቻችሁ መንታ ነው ለሚሏችሁ ይሏችኋል ስትወጡ ምናምን ሁሌ እኔ ሰው እኔ እንጃ አላውቅም።
አዎ መንታ ናቸው።
እስኪ እናንተ ደግሞ የራሳችሁን ግምት ስጡ። ሰው እንትን ናቸው ይላችኋል፣ ተመሳሳይ ናቸው ይሏችኋል። ለምን መሰላችሁ? አንተ እሱን ስልክ ዝጋ ዝጋ፣ እሱን ስልክ። አንድ አይነት ነው የሚለብሱት።
ፀጉራቸውንም ሲያስይዙ አንድ አይነት ነው በቃ። እና ይመስለኛል ለዛ መሰለኝ እንደዚህ የሚሏቸው። ከጀርባ ስታዩቸው አንድ ናቸው። ከጀርባ አትለዩቸው። ትንሽ ቤቲ ረዝም ስለሆነች ነው እንጂ ቁመታቸው አንድ ቢሆን ከጀርባ አይለዩም፣ የትኛዋ ቤቲ የትኛዋ መሲ እንደሆነች። ፊት ለፊት ግን እኔ እለያቸዋለሁ እንዴ፣ በጣም ነው የምለያቸው እንጂ ምን እለያቸዋለሁ። እና ግን ሰው እንዴት እንዳያቸው አላውቅም። ይመሳሰላሉ፣ ተመሳሳይ ናቸው፣ መንታ ናቸው ይሏቸዋል፣ መንታ ናቸው ይሏቸዋል። እናንተሳ እንዴት ነው? የሰው ግምት ትክክል ነው? ቤቲና መሲ ይመሳሰላሉ? እውነትም መንታ ናቸው ያስብላል? መንታ ይመስላሉ ወይ? እስኪ የእናንተን ግምት ደግሞ ንገሩን ማለት ነው። እንግዲህ ውድ የተከበራችሁ ተመልካቾቻችን ፕሮግራማችን ጨርሰናል። ለአሁኑ እህቴን እንግዲህ በደንብ እንድታዩት ብዬ ሶስታችን የቀረብን ማለት ነው። በቀጥታ ስርጭት ደግሞ ያው ተሰጥታችኋል የቤት ስራ፣ በቅደም ተከተል ማን ትንሽ ማን ትልቅ እንደሆነ አስቀምጡ ተብያለሁ ብለናችኋልና እኛ comment ሳናሳልፍ እናነባለን። በተቻለን አቅም ሁለት ሶስት ስልክ ይዘን እንቀርብና comment እናነባለን ማለት ነው። የዛን ጊዜ ያወቀ ወዲያውኑ እንትን screenshot እናደርግና እንይዘዋለን ማለት ነው። ምክንያቱም ያወቀ ሰው ስለሚሸለም ማለት ነው። ከዛ ሁሉ ያወቀ ሰው ብዙ ሰው ሊያውቅ ይችላል። ከዛ ደግሞ እኛ በሰዓት የገቡበትን ሰዓት ደግሞ እንትን ስለምንል ያው ለመምረጥ ይመቸናል ማለት ነው። ወይም ደግሞ በእናንተ በተመልካቾች ትዕዛዝ አሸላለሙ እንዴት እንደሆነ ከእናንተም ደግሞ ሀሳብ ከመጣ፣ ከእናንተም ደግሞ አሪፍ point ከመጣ በዛም እናደርገዋለን። በእኛ ምርጫ ብቻ አይደለም ማለት ነው። እና ክቡራን አድማጭ ተመልካቾች ፕሮግራማችን ጨርሰናል። ስለነበረን ቆይታ ከልብ እናመሰግናለን። በጣም እንወዳችኋለን፣ በጣም እናከብራችኋለን። በስደት የምትገኙ ኢትዮጵያውያን ወደ ሀገራችሁ መግባት የናፈቃችሁና ሀገራችሁን ለመግባት የሰማይ ያህል የራቀባችሁ በሙሉ ሰላም ለሀገራችን መሬት ያብቃችሁ። የታመማችሁ በሙሉ እንድድኑ፣ እንዲሁም ደግሞ ወደ ቤተሰብ ለመምጣት የፈለጋችሁ በሙሉ መጥታችሁ ሁሌም በህይወታችሁ ደስተኛ ሆናችሁ እንድትኖሩ እንመኝላችኋለንም ጸሎትም እናደርግላችኋለን ማለት ነው። እስኪ እናንተም ደግሞ በመላው ኢትዮጵያውያን ወደ ሀገራቸው መግባት የሚፈልጉ ኢትዮጵያውያን በተለይ ስደተኞች ወደ ሀገራቸው መሬት እንዲገቡ እኛም ደግሞ እንዲገቡ ጸሎት እናደርግላችኋለን። በሉ አንቺም መሲ ማለት ነው።
በስደት ያላችሁ ኢትዮጵያውያን በሙሉ እናንተም እንደታችን ሰላም ወደ ሀገራችሁ ያብቃችሁ።
እንወዳችኋለን።
እናደርግላችኋለን፣ እንወዳችኋለን።
አዎ፣ ጸሎት እናደርግላችኋለን፣ እንወዳችኋለን። መሲ።
በስደት ያላችሁ ሁላችሁም ኢትዮጵያውያን በሙሉ እንደ ሳባ እንደ እህታችን እናንተንም ሁላችሁ ለሀገራችሁ እንዲያበቃችሁ እንመኛለን። ጸሎትም እናደርግላችኋለን።
እሺ፣ እንወዳችኋለን።
እንወዳችኋለን።
በነገራችን ላይ ዝንቡ፣ አዎ፣ አሁን የዝንቡ ወራት ነው፣ ሐምሌ ማለት ነው። ገባን አይደለ? ሐምሌ ያለቀ በነገራችን ላይ። እና ለዝንቡ ይሄንን ይሄን አድርጊ ብላችሁኛል። ያው እንግዲህ ያላችሁኝ እየተጠቀምኩ እንደውም ዛሬ ቀነስ ብሏል። ትናንትና ዛሬ ዝንቡ ቀንሷል ማለት ነው። ምክንያቱም ወይራ ጭስ አላችሁኝ ወይ የሎሚ ቁራጭ ወይም ደግሞ የብርቱካን ቁራጭ አላችሁኝ፣ እሱንም አድርጌያለሁ ማለት ነው። እና ደግሞ እንትን ይሄ አረብ ሀገር ዝንብ አንድ ሰሞን ዝንብ የሚሆንበት አለና ሴትዮ ምንድን ነበር የምታደርግ? ሎሚ ትቆርጥና ሎሚው ላይ ይሄን እንትን ጆሮ ጌጥ የሚመስለው የለም፣ ይሄ ሀብ ነው መሰለኝ የሚሉት እነሱ። ወይኔ ይሄ ጆሮ ጆሮ ያለ ምንድን ነው የሚባል? ቅመም፣ የእንትን ቅመም አይደለም፣ ቅመም የእንትን የቅመማ ቅመም የሻይ እንደዚህ አጥራታችን የምታክል ቀጭን ናት። ልክ የጆሮ ጌጥ ነው የምትመስላት ትደረጋለች። ስሙን አላውቀውም እና እሱን ስታረግበት ይሄዳል። ዝንጅብል አለች እንዴ? ዝንጅብል አይደለም፣ ዝንጅብል ራስ እሱ አይደለም። እና ዝንጅብል አላለችም። ዝንጅብል አይደለም እሱ በጣም አሪፍ ነውና እሱን ደግሞ አጣሁትኝ በሰዓቱ የለም ነበረና ጠፍቷል። እሱ በነገራችን ላይ እዚህ የለም፣ ኢትዮጵያ ላይ ራሱ የለም። እና ያው አላረኩበትም እሱ ማለት ነው እንጂ በጣም እንደ ዝንብ አሪፍ ነበር። ሌላው ደግሞ ለእንትን ለቢምቢ ምንድነው ማድረግ ያለብኝ? ይኸው እንደምታዩት በዚህ አካባቢ ቢምቢ ፊቴን ጨረሰኝ። ገላዬ የለ፣ ፊቴ የለ፣ እጄ የለ፣ በቃ ተጫውታብኛለች። እንዴት አድርጌ ላሳያችሁ? ያው ትንሽ ይታያችኋል አይደለ? በቃ ተጫወተችብኝ እንዳለ አዲስ አድርጋኝ ሳልተኛ ተኝቼ እንኳን ለምትበላኝ ተኝቼ ያው ትጨርሰኛለች። ግን ቁጭ ብዬ ራሱ ገና ሳልተኛ ማታ ትበላኛለች። ይሁን በጊዜ ነው የምተኛ፣ 2 ሰዓት ተኩል እተኛለሁ። 8 ሰዓት ተኩል ለሽ ያለ እንቅልፍ ነው የምተኛ የዛን ጊዜ ማለት ነው። እነሱ እንኳን ትንሽ ካመሹ እንጂ ብዙን ጊዜ ማምሸት አንወድም። አሁን ግን እስኪ በጊዜ እየተኛን ለማምሸት እንሞክራለን ማለት ነው። እና ያው እንወዳችኋለን፣ እናከብራችኋለን። Like አድርጉ፣ እሺ like አድርጉ ቪዲዮውን። 8000 like እንጠብቃለን በዚህ ቪዲዮ 8000 like እንጠብቃለን። እናንተ ደግሞ ከዛ በላይ እንደምታደርጉት እርግጠኞች ነን። ምክንያቱም ይዘናልና እናንተ ደግሞ ከ8,000 በላይ እንደምታስገቡት እርግጠኛ ነን። እኛ ደግሞ ቀለል ያለች 8,000 like ትበቃለች አይደል? ቀለል ያለች 8,000 like ብለናል። Subscribe አድርጉ። የቻናላችን ቤተሰቦች ያልሆናችሁ ወይም ደግሞ ይህን ቻናል ያልተቀላቀላችሁ ተቀላቀሉ። Subscribe አድርጉ፣ share አድርጉ። እንዲሁም ደግሞ በሀሳባችሁን በ comment አስቀምጡ። በጣም እንወዳችኋለን፣ በጣም እናከብራችኋለን። ቻው ቻው በሏቸው እንጂ
Bye።
እንወዳችኋለን። ቻው።